ይህ ሞለኪውል 8 ካርበን አተም፣ 11 ሃይድሮጅን አተም፣ አንድ ናይትሮጅን አተም እና ሁለት ኦክሲጅን አተም ያለው ጥናታችንን ያበደ ለማድረግ ከሚረዱ ነገሮች ውስጥ ወሳኙ ቁልፍ ነገር ነው። ይህም ሞለኪውል ዶፓሚን እያልን የምንጠራው። ዶፓሚን አእምሯችን ውስጥ የሚገኝ neurotransmitter ሲሆን ከደስታና ከእርካታ ስሜት ጋር የሚገናኝ ነው። የተለያዩ snack ኦችን ስንመገብ፣ ፊልም ስናይ፣ እንዲሁም ደግሞ ፍቅረኛችንን ስናቅፍ አእምሯችን በርከት ያለ የዶፓሚን መጠንን ያመነጫል። ነገር ግን ልክ መጽሐፋችንን ከፍተን ማንበብ ስንጀምር የዚህ ሞለኪውል መመንጨት ይቀንሳል። በዚህም ቪዲዮ በጥናት ጊዜ የሚመነጨውን የዶፓሚን መጠናችንን ለመጨመር የሚረዱ ወሳኝ ወሳኝ ስድስት trick ኦችን እናያለን። የዶፓሚን ደረጃዎች በመጨመር የማጥናት ልምዳችሁን ለማሳደግ ተነሳሽነት፣ ትኩረትና አጠቃላይ ተግባራችሁን ሊያሻሽሉ የሚችሉ ወሳኝ ስድስት ነጥቦችን ላካፍላችሁ። የመጀመሪያው ግልጽና ጠቃሚ ግቦችን አውጡ። የጥናት ጽሁፎቻችሁን ለይታችሁ በ subject subject እንዲሁም ደግሞ በየ chapter ኡ እንዲሁም ጊዜ ወሰን ተሻጋሪ የሆኑ note ኦችን አዘጋጁ። ለምሳሌ ያህል የተወሰኑ ገጾችን ወይም chapter ኦችን በተቀናጁ ጊዜ ውስጥ ለማጠናቀቅ ግብ አድርጉ። እዚህ ግቦች ላይ መድረስ የዶፓሚን ከእስር እንዲፈታና ለስራችሁ ያላችሁ ፍላጎት እንዲጨምር ያደርጋል። ሁለተኛው መደበኛ የሆነ የእረፍት ጊዜን ውሰድ። ለ25 ደቂቃ ያህል ስታጠኑ ከቆያችሁ በኋላ 5 ደቂቃ ካለፈ በኋላ እንደ Pomodoro technique ያሉ ዘዴዎችን ተጠቀሙ። ለእረፍት በምትነሳበት ጊዜ የሚያስደስት ወይም የሚያዝናና ነገርን አድርግ። ይህ አሰራር የዶፓሚን መጠን ከፍ እንዲል በማድረግ የትኩረትና የማሰብ መጠንን ይጨምራል። ሶስተኛው አካላዊ እንቅስቃሴን አድርግ። የአካል ብቃት እንቅስቃሴ አዘውትረህ የአካል ብቃት እንቅስቃሴ አድርግ። እንደ jog፣ ዳንስ፣ አልፎ ተርፎም ፈጣን ስራ መስራት የዶፓሚን መጠን በእጅጉ እንዲጨምር ይረዳል። በየሳምንቱ ቢያንስ ከ20 እስከ 30 ደቂቃ አካላዊ እንቅስቃሴን ማድረግ ወይም ጥናት በሚደረግበት ወቅት እንቅስቃሴ ለማድረግ አጭር እረፍት መውሰድ ይኖርብሃል። አራተኛው የዶፓሚን ማባያ ምግብ ተመገብ። አልሚ ምግቦችን አብዝቶ መመገብ። የዶፓሚን ምርት የሚደግፉ ምግቦችን ተመገብ። በፕሮቲን የበለጸጉ ምግቦችን እንደነ ዶሮ፣ አሳ፣ እንቁላልና ጥራጥሬ፣ ከፍሬም ሙዝና አቮካዶን ተመገብ። ደማቅ ቾኮሌት መጠን ጠቆር ያለ ቀለም ያለው ቾኮሌት የዶፓሚን መጠን ከፍ እንዲል ያደርጋል። የተመጣጠነ ምግብ መመገብ የተረጋጋ ኃይል እንዲኖርና ጥሩ የጥናት ችሎታ እንዲኖር ይረዳል። አምስተኛው ማሰብና ማሰላሰል meditation ምንድን ነው? እንደ ማሰላሰል፣ በጥልቅ መተንፈስ ወይም እንደ ዮጋ ያሉ የአእምሮ ልማዶችን ተከተል። እነዚህ ልማዶች አዎንታዊ የሆነ የአእምሮ ሁኔታ በሚፈጥሩበት ጊዜ የሚሰማንን ውጥረትና ጭንቀት ሊቀንሱ ይችላሉ። ይህ ደግሞ የዶፓሚን መጠን እንዲጨምርና ጥናት በምናደርግበት ወቅት ይበልጥ ትኩረት እንድናደርግ ይረዳናል። ስድስተኛው ራስን አበረታታ። ስራዎችን ማጠናቀቅ በሚያስችል የሽልማት ስርዓት ፍጠር። የጥናት ክፍለ ጊዜን ከጨረስክ በኋላ፣ ግብህን ከያዝክ በኋላ በጣም የሚያስደስትን ነገር አድርግ። አጭር ቪዲዮ ወይም ፊልም እንዲሁም ደግሞ የሚያስደስትን ነገር አድርግ። እንዲህ ያለ አዎንታዊ ማጠናከሪያ የዶፓሚን መጠን እንዲጨምርልህ ያደርጋል። እነዚህ ስድስት ነጥቦች ካካፈሉ ባይቀር ለቦነስ የሚሆንን ምክር ጀባ ልበል። ያለማቋረጥ ሃይድሮጅን ስናገኝ የሰውነታችን ፈሳሽ መሟጠጡ በአስፈላጊ ተግባርና ስሜት ላይ አሉታዊ ተጽዕኖ ሊያሳድር ይችላል። የአእምሯችንን ጤንነት ለመጠበቅ ሲባል ቀኑን ሙሉ በቂ ውሃ ጠጣ። ካፌና ስኳር፣ መጠነኛ የካፌን መጠን ንቁ መሆንን ሊያሰፋ ቢችልም ከመጠን በላይ የሆነ ፍጆታ ግን በጉልበትና በስሜት ላይ ጉዳት ሊያስከትል ይችላል። አንጀትን ሚዛናዊ በማድረግ የኃይል ሽክርክሪት እንዲፈጠር ሊያደርጉ የሚችሉ ከፍተኛ የስኳር መጠጦችን አስወግድ። እነዚህ ስልቶች በማካተት የዶፓሚን ደረጃ እንዲሻሻል በማድረግ ይበልጥ ውጤታማና አስደሳች የሆነ የጥናት ሁኔታ መፍጠር ይችላሉ። ይህ ደግሞ ጥሩ የማጥናት ችሎታ እንዲያዳብሩ ያደርጋል። ይህ ደግሞ የትምህርት ብቃትን ያሻሽላል።